ስሙ ይባረክ፣ ስሙ ይባረክ። እስቲ ለመንደርደሪያ የሚሆነውን የእግዚአብሔርን ቃል ቆመን አንዳንድ ቦታ እናነብና ከዛ በኋላ እግዚአብሔር ይናገረናል። እግዚአብሔር በአንድም በሌላም መንገድ ስለሚናገር ስሙ ብሩክ ይሁን። የምናመልከው ሕያው የሚያወራ የሚናገር አምላክ ስለሆነ የሐዋርያት ሥራ ምዕራፍ 8 ከ1 እስከ 6 እናነባለን። ዛሬ እንግዲህ ምሕረት አድርጉልኝ፣ ብዙ የምናነበው ቃል ይበዛል እና እናነባለን። በኢየሱስ ክርስቶስ ስም አነባለሁ። በዚያን ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበር። ወደ ሁሉ ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። የተበተኑት ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደረጋትን የነበረውን ምልክት ባዩ ጊዜ፣ የተናገረውንም በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎች፣ አንካሶች ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ። አሜን። ምዕራፍ 7ንም እናነባለን። ምዕራፍ 7 ወደ መጨረሻው አካባቢ እናነባለን። ከ54 ጀምሮ እናነባዋለን። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውም አፋጩበት። መንፈስ ቅዱስም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። በታላቅ ድምፅም እየጮሁ ጆሮአቸውንም ደፈኑ። በአንድ ልብም ሆነው ወደ እርሱ ሮጡ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህንን ኃጢአታቸውን አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህን ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር። ምዕራፍ 6 ከቁጥር 1 ጀምሮ እስከ 6 እናነባለን። በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩ በአይሁድ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበር። 12ቱም ደቀ መዝሙር ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ፣ በመልካም የተመሰከረላቸው መንፈስ ቅዱስ እና ጥበብን የሞላባቸው 7 ሰዎች ከእናንተ ምረጡ። ስለዚህ ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህንንም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትም መንፈስ ቅዱስም የተሞላበትን ሰው እስጢፋኖስን፣ ፊልጶስን፣ ጵሮኮሮስንም፣ ኒቆሮናንም፣ ጢሞናንም፣ ጰርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆዲሞስ መረጡ። በሐዋርያቱም ፊት አቆማቸው። ከጸለዩ በኋላ እጃቸውን ጫኑባቸው። ጌታ ኢየሱስ ሆይ እስቲ ትንሽ እና ቃሉ እግዚአብሔር እንዲከፍት ጌታ ሆይ ቃልህ ሕያው በሕያው ቃልም ቀደሳቸው ተብሎ ተጽፏልና በኢየሱስ ክርስቶስ ስም ስልጣን ይህ ቃል በኢየሱስ ክርስቶስ ስም ስልጣን ወደ ሕያውነት የሚቀይር ወደ ሌላ ክብር ውስጥ የሚከተን እግዚአብሔር ሆይ ለአንተ መጠቀሚያ ለሕዝብ ደግሞ እረፍት እንድታረገን በኢየሱስ ክርስቶስ ስም ስልጣን እንጸልያለን። ጌታ ሆይ በኢየሱስ ክርስቶስ ስም ስልጣን ተከትሎን የመጣ ሳምንቱን ሁሉ ያደከመን በኢየሱስ ክርስቶስ ስም ስልጣን ከዚህ በኋላ ላይደገም በኢየሱስ ክርስቶስ ስም በተገለጠው በእግዚአብሔር ክብር ወጥተን አሸናፊነታችንን በኢየሱስ ክርስቶስ ስም የምንመሰክርበት አሸናፊ የሆንከውን አንተን በነገሮች ሁሉ የምንጠራበት እንዲሆን በኢየሱስ ክርስቶስ ስም ጸለይኩኝ። ስለሰማህን እናመሰግናለን። መንፈስህን በኢየሱስ ክርስቶስ ስም ራሳችንን ለመንፈስህ፣ በኢየሱስ ክርስቶስ ስም ለመንፈስ ቅዱስ አሳልፈን ሰጠን። ሁሉን ተቆጣጠር። በክርስቶስ ኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። አሜን። ጌታ ኢየሱስ ይባርከን፣ ይባርከን። አሜን። ምክንያቱም በጌታ መባረክን የመሰለ ደስ የሚል ነገር የለም። Wow፣ ደስ ይላል። መንፈሱ ደስ ይላል። እኛ ደስ እንላለን። ምክንያቱም አንዳንድ ጊዜ እግዚአብሔር ፊት ስመጣ፣ ከእግዚአብሔር ፊት እንደዚህ ጸልዬ ስወጣ በቃ ደስ ይለኛል። አንዳንድ ነገሮች ሙሉ ለሙሉ completely ረሳቸዋለሁ። ሰላም፣ ልቤ፣ ደስታ፣ ሐሴት ሰማይ ላይ። ስሙ ብሩክ ይሁን። እና በዚህ መንፈስ እንካፈላለን። ምክንያቱም ሲዘምሩልን እግዚአብሔር ስራውን አያቆምም ብለውናል። ስናመልክ እግዚአብሔር ካላቆመ የማያቆም አምላክ ስላለን ስሙን እየባረክን አጠር ያለች እግዚአብሔር ቃል እንከፋፈላለን። ዛሬ ምንድን ነው በልቤ የሞላው? ይህን ሁሉ ከ6፣ 7፣ 8 ድረስ አስነበብከን ብትሉኝ፣ እኔ ባለፉት 2 ሳምንት የራሴን አጀንዳ ከፍቼ ብዙ ጥያቄዎቼን እንትን ብዬ ያልተመለሰም፣ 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 ያልተመለሰም እያልኩኝ ባለሁበት ሰዓት እግዚአብሔር ፓስተር ደግሞ ወጣና ቃል ታካፍላል። በቃ ምን ማድረግ ይቻላል ፓስተር ካላልኩኝና ወደ ራሴ የራሴ ነገር በጣም ጎተተኝ። ጥያቄው፣ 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 ጥያቄው ብቻ። ከዛ በኋላ የሆነ ሰዓት ላይ እየጸለይኩ እግዚአብሔር ይሄን ዝጋና ይሄንን አንብብ አለኝ። ምክንያቱም ይሄኛው ለጥያቄ ሁሉ መልስ ስለሆነ። ታዲያ ምንድን ነው የምትለኝ ምናምን ብዬ ሳል እግዚአብሔር እንዲህ አለኝ፣ ቤተ ክርስቲያንን እገልጣለሁ አለ። ከዛ ገረመኝና እንደገና ተመልሼ ሐዋርያት ስራ 8 ላይ አነባለሁ። እንደገና ተመልሼ ሐዋርያ 8 ላይ አነባለሁ። እንደገና ተመልሼ አነባለሁ እና እያነበብኩ እያነበብኩ ስሄድ ለካ ቤተ ክርስቲያን የምትገለጸው በምጥ ውስጥ ነው። እኛም የምንገለጸው በምጥ ውስጥ ነው። ስለዚህ ምንድን ነው፣ ምጥ ካለ መውለድ እንዳለ ሁሉ ነውጥ ካለም ለውጥ ይኖራል ማለት ነው። ለምን? በቃ እግዚአብሔር በቃሉ ተናገረ። እና የገረመኝ ነገር ምንድን ነው? በዚህ የሐዋርያት ሥራ ምዕራፍ 8 ላይ 1 ላይ ከዚህ ቁጥር ከ1 እስከ 4 ባለው ላይ ስናነብ በዚያን ጊዜ በኢየሩሳሌም በነበረችው ቤተክርስቲያን ምን ሆነ ነው የሚለው? ታላቅ ስደት ተነሳ። በማን ላይ ነው የተነሳው? በአማኙ ክፍል ላይ። በአማኙ ክፍል ላይ ነው የተነሳው። በአማኙ ክፍል ላይ የተነሳው ስደት ምን አይነት ነገር ነው? ታላቅ ስደት ነው። አሁንም ምድራችንን ብናይ ምድር በታላቅ ነውጥ ውስጥ ነው ያለችው። እያንዳንዱ ጭንቀት በተሞላበት ህይወት ውስጥ ነው ያለው፣ ከእኔ ጀምሮ ማለት ነው። ለምን? በቃ ዓለም እንደዚህ ናት። መልኳ ይሄ ነው። ወደ ክርስቶስ ካልገባን ወይንም ደግሞ ወደ ክርስቶስ ካልተጠቀለልን በስተቀር የዓለም ነገር እየጨመረ የሚሄደው ከዚህ መንገድ ውጭ ሌላ የለው። እንደውም እችን ሳምንት ለየት ያለ ደግሞ ሌላ ቴማ መጥቶልን ነበር። ምናምን ሮኬት ወደ ላይ ሄዶ እየተምዘገዘገ ነው፣ ወደዚህ እየመጣ ነው፣ በቃ አለቀልህ ምናምን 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 የሚል። ይገርማል። ዓለም ችግር አታጣቅም፣ መፍትሄው ግን ከእግዚአብሔር ዘንድ ነው። እና ምን ልላችሁ ነው፣ እዚህ ምዕራፍ ላይ ስታነቡ ቀደም ያሉትን ምዕራፍ ማየት ግድ ነው። ምዕራፍ 6፣ ምዕራፍ 7 ያነበብናቸው ቦታዎች በሙሉ ተያያዥነት አላቸው። ለምን? ቤተ ክርስቲያን የተገለጸችበት መንገድ በሐዋርያቱ አልነበረም። እየሰፋ ያለው ነገር፣ እየተሰማራ እየተሰደደ ያለው ሐዋርያቱ ኢየሩሳሌም ነው የቀሩት። አማኞቹ እኛ ማለት ነው የተከተሉት እነማ? እነ እስጢፋኖስ፣ እነ ፊልጶስ ከመጣው ቁጣ የተነሳ ወደ ሰማርያ፣ ወደ ይሁዳ፣ በዓለም ዙሪያ የሚለው ቃል ይፈጸም ዘንድ ይህ ነገር የተፈጠረ ይመስለኛል። እና ምንድን ነው በጣም የገረመኝ፣ እችን ትንሽ ነገር ከ1 እስከ 4 ያለውን ስናነብ የተለያዩ ሰዎች ነው የምናየው። ምን አይነት ሰዎች? የመጀመሪያ በጸሎት የተጉ ሰዎች እስጢፋኖስን ቀበሩት። በጸሎት የተጉ ሰዎች አይገርምም? ሬሳን እንኳን ለማስወገድ ለመቅበር በጣም እኛ ክርስቲያኖች ምን አይነት ምጥ ውስጥ እንደምንገባ ማለት እኮ።
እና በጸሎት የተጉ ሰዎች እስጢፋኖስን ቀበሩት። ከዛ ሳውል ግን ቤተክርስቲያንን ለማጥፋት ታጥቆ ተነሳ። አይገርምም? ቤተክርስቲያንን ለማጥፋት፣ ቤተክርስቲያንን የሚያጠፋ ሰው አለ፣ የሞተ ሰው አለ፣ ተግተው ጸልየው የቀበሩ ሰዎች አሉ። እነዚህ ሁሉ ባሉበት ቦታ ላይ እግዚአብሔር ግን ስራውን አላቋረጠም። አይገርምም? እኔ በጣም ውስጤን የነካው ፊልጶስ ግን በሰማርያ ይሰብክ ነበር። ፊልጶስና እስጢፋኖስ አብረው ለምግብ አገልግሎት የተሾሙ ሰዎች ናቸው። ወንጌል ግን ፊልጶስን አጥቶ፣ ፊልጶስ አሟሟቱንም information ሊኖረው ይችላል፣ ሊሰማ ይችላል። ግን ሰማርያ ሲደርስ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ከዛ ተገረምኩኝ፣ በጣም ተገረምኩኝ። ብዙ የኛ ጥያቄ፣ አብሶ የእኔ ጥያቄ አስፈላጊነቱ ለምድር እንጂ ለእግዚአብሔር አይደለም። ስለዚህ ቤተክርስቲያንን የሚገልጻት እግዚአብሔር አንዳንድ ጊዜ አጣብቂኝ ነገር ውስጥ አስገብቶ ነው። ስለዚህ ከዚህ በፊት ያለውን ነገር ስታነቡት ሰውየው የተመረጠበት ስራ አለ፣ ድርሻ አለው፣ አገልግሎት አለው። ወረድ ብለን ግን ቁጥር ስንት ላይ ነው? ወደ ምዕራፍ 6 ቁጥር 8 ላይ ሄደን ስናይ እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅን ምልክት ያደርግ ነበር። አይገርምም? ለካ ሰው እጃቸውን ሐዋርያት መጥተው ሲጭኑበት ቃሉን ነው ያስተላለፉት። የእግዚአብሔርን spirit ነው ያስተላለፉት። ምን ማለት በደረሰበት ወይንም ደግሞ ሊያደርግ የፈለገውን ያንን ብቻ የምግቡን የምናምን አገልግሎት ብቻ ሳይሆን የእግዚአብሔርንም ሐሳብ እንዲያገለግል፣ የእግዚአብሔርን ሐሳብ። ለራሴ ንስሐ ገባ። ሁሌ miss የምናደርገው በምድር ላይ ስንመላለስ የእግዚአብሔርን ሐሳብ ነው አልኩኝ እና ጥያቄን በጣም ለማንሳት ታገልኩ ማለት ነው። ያው አንዳንድ ጊዜ ጥያቄያችን ቶሎ አይጠፋም እና እግዚአብሔር ጸጋውን ያብዛልን። እና እስጢፋኖስ እዚህ ጋር ምግብ አገልግል ተብሎ የተሾመው፣ ለምግብ ብቻ አገልግሎት የተጠራው ሰው ወንጌል ይሰብክ ነበር። ወንጌሉ ደግሞ ምንድን ነው? በድንቅና በታምራት የተሞላ ነበር። ምልክትነት የሚያደርገው ነገር በካህኖቹ ፊት የሚያስወግር ነበር ማለት ነው። እንዲህ እስጢፋኖስም ይህንን የምናውቀው ሰው እንዲህ ምናምን ሊሉ ይችላሉ ማለት ነው። ሐዋርያቱን ሳይነኩ እስጢፋኖስን ወሰዱት። በጣም የገረመኝን ነገር ልንገራችሁ። እስጢፋኖስ ድንጋዩ ካረፈበት በኋላ አይደለም የተለወጠው። ገና ሸንጎ ላይ ሲያስገቡት እስጢፋኖስ ተለውጦ ነበር። ምን ይላል መጨረሻው ቁጥር ላይ 15 ላይ? በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱ አዩት። አይገርምም? ምን ማለት ነው? አንዳንድ ነገሮቻችንን አልፈን ወደ እግዚአብሔር በተጠጋን ቁጥር ይሄ የልጁ የክርስቶስን መልክ መምሰል ደረጃ ላይ እንደርሳለን ማለት ነው። እና እስጢፋኖስ ሌላ ምንም ነገር አላደረገም። ገና አላወራም። ምንድን ነው ሐሳብህ ምንድን ነው ተብሎ አልተጠየቀም። ግን የውሸት ምስክር ቀርቦበት ነበር። በውሸት አስመሰከሩበት እና ሲጠየቅ ምዕራፍ 7 እንዳለ ዘፍጥረትን ምናምን አዲስ ኪዳንን ኢየሱስ በአንድ ምዕራፍ ጠቅልሎ ለቀቀባቸው። ማለትም ምንድን ነው? አንዳንድ ጊዜ ምን አልኩኝ፣ ምናልባት እኮ ሊችሉት ከሚገባው በላይ ነግሯቸው ይሆናል የገደሉትም አልኩኝ። ግን ወንጌል ዋጋ ያስከፍላል። ግን የእግዚአብሔር ነገር ዝም ብሎ ሊሰፋ አይችልም። እና ከዛ በኋላ ያ ነውጥ ያ ችግር የእግዚአብሔርን ቃል ማስፈጸሚያ ሆነ እንጂ የእግዚአብሔር ሰዎች እዛ እንዲቀሩ አላደረጋቸው። ምክንያቱም ቃሉ ምን ይላል? መጀመሪያ በኢየሩሳሌም መንፈስን ተሞሉ፣ በኢየሩሳሌም፣ በሰማሪያ፣ በይሁዳ እስከ ዓለም ዳርቻ ድረስ። ከዛ በኋላ ነው ለእኛ ሁላ የደረሰው ማለት ነው። ለካ አንዳንድ ለውጦች ለእኛ መዳን ሲሆን ለውጡን ለሚያመጡት ሰዎች ግን ዋጋ መክፈል እና በጣም ገረመኝና የዛሬ 3 ዓመት የሆነውን አሰብኩኝና ምን አሰብኩኝ? ስለ Prime Minister አብይ አሰብኩኝ። Prime Minister እንግዲህ ኢትዮጵያ ውስጥ ኖር ያለው እና አላቀውም፣ ግዥተውን አላቅ ምን አላቅ ምን አላቅ እና አሁን በ3 ዓመት ውስጥ ብቅ ብሎ እንደዚህ መልካም ሰርስሮ እንደዚህ አድርጓል እንደዚህ ምናምን ሲባል እንደዚህ ተምሯል ምናምን ያንን ዓለም እንኳን ለማገልገል ሰው መገለጽ በሰው ዘንድ መታወቅ የሚመጣው ብዙ ዋጋ ከከፈለ በኋላ ብዙ ከሄደ በኋላ ነው። እግዚአብሔር ግን እስጢፋኖስን ካገኘው በኋላ ሐዋርያቱ ከጸለዩለት በኋላ አገልግሎቱ በምን ነበር? በኃይልና በጉልበት ነበር። ከዛ በኋላም ደግሞ መልኩ ምን ሆኖ ነበር? ተቀይሮ ነበር። ሸንጎ ሲገባ ገረመኝ። እግዚአብሔር ለካ ተነስቶ ይስራ እንጂ ለውጤቱ ሩቅ ሜዳ ያስፈልገን፣ ሕያው ምስክር ስለሆንን ማለት ነው። ሌላው ይሄ ነገር ከሆነ በኋላ፣ እዛ ጭንቅ ውስጥ ከገባ በኋላ ወደ ኋላ አላለም። እውነቱን የተናገረው። እንደውም 7 ላይ ወደ መጨረሻ እናንተ ነቢያትን የገደላችሁ፣ እንደዚህ አርጋችኋል፣ እንደዚህ አርጋችሁ። ከዛ ጆሮአቸውን የሚናገረውን ነገር እንኳን መስማት ጆሮአቸውን ጨፍነው ሊወግሩት ሮጡ። እንዳይረክስ ምኩራቡ ከምኩራቡ አወጡት። እሱ ምኩራብ የሚያረክስ ሳይሆን ሌላ ምኩራብ፣ ሌላ ክርስቲያን፣ ሌላ ቤተ መቅደስ የሚሰራ ሰው ነበር። እና በዚህ ነገር ላይ ምን አሰብኩኝ? ለካ ሁለት ነገር አለ። ቤተ ክርስቲያን ውስጥም revival ሊመጣ አንድ ከውስጥ አንድ ከደጅ መነሳት አለበት። ለምሳሌ እዚህ ጋር የምናያቸው ነገሮች ከውስጥ ያሉት ነገር የምግብ ማከፋፈል ችግር ነበረባቸው። እስጢፋኖስን ገለጸ። ምን ስለነበር? ከቤተ ክርስቲያን የማይጠፋ ሰው ነበር። ካሉበት የሚዞር ሰው፣ በመንፈስ የተሞላ ነበር። ጥበብ ነበረበት። የእግዚአብሔር ሐሳብን እቅድን ለማወቅ የሚጥር ሰው ስለነበር ከሚመረጡት መካከል አንዱ ሆነ። ወደ ደጅ ደግሞ እንዲበተኑ system ኡ ቤተክርስቲያንን መጫን ነበረበት። ስለዚህ ቤተክርስቲያንን ለመጫን አንድ ሰው መስዋዕት ሆኖ መቅረብ ነበረበት። ስለዚህ እስጢፋኖስን አገኙት። እስጢፋኖስ ሲቀርብ የእግዚአብሔርን ሐሳብ ተናገረ። ከዛ በኋላ ምን ሆነ? እነ ፊልጶስ ምናምን እንደዚህ ሞቱ፣ ረብሻ መነሳቱን ሲሰሙ ሁሉ ተበተነ፣ ሊያገለግሉ ማለት ነው። የእግዚአብሔር ሐሳብ የሌለበት ይመስላል፣ ግን ሐሳቡ የእግዚአብሔር ነበር። ምክንያቱም ሐዋርያቱ እዛው ብቻ ቁጭ ብለው ነበር። ከዚህ በኋላ ነው እነ ጴጥሮስም ሁሉም የተንቀሳቀሱት። ለካ አልኩኝ ቤተክርስቲያን ልትገለጥ ስትል ነውጥም ምጥም አለ። ምክንያቱም ያረገዘች ሴት ሳታምጥ አትወልድም። የተረገዘው የእግዚአብሔር ሐሳብ ወደ ምድር እንዲመጣ፣ ወንጌል እውነት ሆኖ እንዲታይ ዋጋ መክፈል ያስፈልጋል። እንዳልኳችሁ ነው። Prime minister ኡን ያወቅኩት ጥቂት ጊዜ፣ ጥቂት 3 ዓመት ነው አልኳችሁ። ከዛ በኋላ ግን ያሳለፈው የህይወት ታሪክ ቢታይ ሊገሉት የሚያሰቡ ሰዎች ሊኖሩ ይችላሉ። በመንገዱ ላይ እንቅፋት ይኖሩበት፣ ሊያደርጉበት፣ ሊያሰናክሉት የሚችሉ ብዙ ነገሮች ይኖራሉ። ግን ያን ሁሉ ተሻግሮ ዛሬ prime minister ነው። ታሪኩ ይነገራል። የክርስቶስ ነገር ግን የሚነገረው በእነሱ ሳይሆን በእኛ ታናናሾችን መረጠ። ምን የሆኑትን? የወሰኑትን፣ ምን የሆኑትን? የጨከኑትን። ከዛ እንዲህ እያልኩኝ እያለ በጣም ገረመኝና ታዲያ አሁን እኛ ምንድን ነው የምንጠብቀው? ለምንድን ነው እንደዚህ የማይሆኑ? ለምንድን ነው ይሄ ነገር የማይሆኑ? ለምንድን ነው እንደዚህ ደግሞ ያልተጀመረው? ከዛ በኋላ ገረመኝ። እኛ እንደዚህ እንደ እስጢፋኖስ ወይንም እንደ ፊልጶስ በጸሎት፣ በትጋት፣ እግዚአብሔር ፊት በመውደቅ፣ ከእግዚአብሔር ጋር በመንከራተት በጣም ብዙ ርቀት ላይ እንዳለን አየሁ። በጣም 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 አብሶ personally ራሴን ስለማይ፣ ራሴን ደግሞ ያየሁበት መንገድ ይሄ ስለሆነ መቼም የበረታ ሰው አይጠፋም። እና መፍትሄው ምንድን ነው ለሚሆነው ነገር ሁሉ ብዬ ደግሞ ስጠይቅ እናንተው ናችሁ እግዚአብሔር አለኝ። በጣም ገረመኝ። ወይ እግዚአብሔር፣ ችግርም የሚያመጣ የሰው ልጅ ነው፣ መፍትሄው ደግሞ የእግዚአብሔር ልጆች ናቸው። ከዛ ምን አስተዋልኩኝ ወደ ራስህ በዚህ መንገድ ላይ ካላችሁኝ ቤተክርስቲያናችንን አስተዋልኩ። ቤተክርስቲያናችንን ስንሰራ አንዴ ፓስተር እዛ ላይ ወጥቶ ነበርና እኔ እዛ ውስጥ ነበርኩና ወንበሮች ነበሩና ወደቀ፣ ሰምታችኋልና በዛ ሰዓት ወንበር መቶት ቢሆን፣ የሆነ ነገር ቢሆን፣ ማለትም 3 ሜትር ነው ወደ ላይ ከፍታ እና ተነስቶ ደግሞ ስራ ቀጠለ። እና ምንድን ነው እማናስተውለው የእግዚአብሔር ኃይል ምልልስ ከኛ ጋራ ነው። ምን ይበልጥ ግን እንድንገለጥ worship ማድረግ አለብን። ይበልጥ እንድንገለጥ ማለትም ሮሜ ላይ 8 ላይ እንዲህ ነው የሚለው። በጣም የሚገርም ቃል ገረመኝ ቃሉን እያነበብኩኝና ሮሜ 8 ላይ በጣም በጣም የተገረምኩበት ቃል አለ እና እንዲህ ይላል ሮሜ 8:18 ላይ፣ የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደል እንቆጥራለን።
ፍጥረት ሁሉ የእግዚአብሔር ልጆች መገለጥን በናፍቆት ይጠባበቃል። አይገርምም? ፍጥረት ሁሉ የትም የተወለደው የሰው ዝር የሆነ በሙሉ የእግዚአብሔር ሐሳብ ያለባቸው ሰዎች እስከሚገለጹ ድረስ ነው የሚጠብቀው። ለምን? ፍጥረት ሁሉ፣ ፍጥረት ሁሉ የሚለው ቃል የትኛውም site ላይ፣ የትኛውም ቦታ ላይ፣ የትኛውም ዓለም ላይ የተፈጠረ የእግዚአብሔር እስትንፋስ ያለበት ሰውን ነው። እግዚአብሔር ብዙ ነገሩ ከሰው ጋር ነው። ፍጥረት ሁሉ የእግዚአብሔር ልጆችን መገለጥ በናፍቆት ምን ማለት ነው? እኔ፣ አንተ፣ አንቺ የእግዚአብሔርን ወንጌል ይዘን እስከምንነሳ ድረስ። የዛን ጊዜ ምን ይሆናል? ቤተ ክርስቲያን በክብር ትገለጣለች። ምን እየሆንን? ዋጋ እየከፈልን፣ እየቀለጥን፣ አንዳንድ ጊዜ ሞት ሊሆን ይችላል፣ እየሞትንም ሊሆን ይችላል። መቼም አንዳንድ ጊዜ ስብከታችን ኃይለኛ ነውና ይሄኛው part አይነገረንም። ትሞታላችሁ፣ መከራ ትቀበላላችሁ ተብሎ አይሰበክም። እንሻገራለን፣ እንፈወሳለን። በጣም እኔ እስማማበታለሁ። ግን መሞትም አለ፣ እንሞታለን። እውነትን እየተናገርን፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ መሆኑን እየተናገርን በድንጋይ መወገር አለ። መጽሐፍ ነው የሚለው። እነሱ ጋር ከሆነ እኛ ጋር እንደውም በእጥፍ ነው የሚሆነው። ቴክኖሎጂውም ኃይለኛ ነው። ያኔ ድንጋይ ብቻ ነው መሳሪያው እና ድንጋይ ጫኑበት እስጢፋኖስ ላይ። እስጢፋኖስ ጋር ግን አላቆመም እግዚአብሔር። ፊልጶስ አገለገለ በሰማርያ፣ በሰማርያም ታምራት ሆነ። በዶችላንድም ታምራት ይሆናል። በምድር ሁሉ ታምራት። ምክንያቱም የምንጠራው ስም ሰማይን ያለ መሰረት፣ ያለ ማቆሚያ፣ ያለ የሆነ ነገር ምንም የሚደግፈው እኔ እደነቃለሁ በአባቴ የእውነት ይሄ ሁሉ የእግዚአብሔር ምድርን ደግሞ ከውሃ ውስጥ ፈልቅቆ ያወጣ አምላክ የእኛ አምላክ ነው። ምክንያቱም እግዚአብሔር ሊከብር ባለበት መንገድ ነው መክበር ያለበት። እና ምን አልኩኝ? እውነት ነው፣ እግዚአብሔር ቤተክርስቲያንን በክብር የሚገልጽበት ጊዜ አሁን ነው። ምክንያቱም ስታዩት ነውጡ፣ መከራው፣ ችግሩ አንዳንድ ጊዜ የደወላችሁ ጊዜ የምትሰሙት ነገር ሁሉ ብዙ ሊሆን ይችላል። አገር ቤት እንዲህም ሆነ ኧረ በስመ አብ፣ ኧረ በስመ አብ የምንለው ብዙ ነው። ግን ያ ሁሉ የሚሆነው የእግዚአብሔር ክብር እስከሚገለጽ ድረስ ነው። የእግዚአብሔር ክብር ሲገለጽ ሁሉ ያበቃል፣ ሁሉ ያበቃል። ሁሉ ለምን ብትሉ ክብሩ ከሁሉ ይበልጣል። እና ጌታ ኢየሱስ ይባርካችሁ፣ እግዚአብሔር ይባርካችሁ።